ጥሩት፣ በንባብ በሉት፣ በድጋም በሉት እየተባለ ይሰበሰባል እንጂ 24 ሰዓት እንኳን አይበቃውም እኮ የኛ ቤተክርስቲያን ጸሎት። የእኛ ቤተክርስቲያን የሰዓት ገደብ በሌለበት በመንግስተ ሰማያት ለመቀደስ ዝግጁ ሆና የምትጠብቅ ቤተክርስቲያን ነች። ይችን ቤተክርስቲያን ስለሰጠን በእውነት ስሙ የተመሰገነ ይሁን። ስለዚህ ስርዓተ ቅዳሴ ምዕመናን ጥልቅ ጸሎት ነው። ስለ ሁሉ ይጸለያል። መባን ስለሚያስገቡ ሰዎች መስዋዕቱን እንግዲህ በጥንት ዘመን መስዋዕት ሰርተው ምዕመናን ያመጡ ነበር። በጥንት ዘመን ያንን ሁሉ ያሳያል ቅዳሴያችን። መስዋዕቱን፣ አስራቱን፣ በኩራቱን፣ ብዙውንና ጥቂቱን ይላል። ዘብዙ ወዘህዳጥ፣ ብዙ ገንዘብ ለሰጡ ምዕመናን ትጸልያለች። ጥቂት ለሰጡትስ? ላልሰጡትስ? አልሰጡምና የስራቸውን ስጣቸው አትልም። ከሌላቸው ላይ በሉ እስኪ ፈቃዳቸውን ተቀብለህ መንግስተ ሰማያትን አውርሳቸው። ምን ተቀብለህ? ቢኖረኝ ኖሮ ምንል ነበር ካሉ ይህን ቆጥረ እንደሰጡ ቆጥረ ስጣቸው ትላለች። ለሁሉ ትጸልያለች ቤተክርስቲያን። ለታመመው፣ በጦር ሜዳ ላለው፣ ለነገስታቱ፣ ለመኳንንት ቅዱስ ጳውሎስ በጢሞቴዎስ መልእክቱ ለመኳንንትና ለባለስልጣኖች ጸሎት ይደረግ ብሏል። በፖለቲካው ቅር ባለን ቁጥር ለእነሱ ለምን ይጸልያል ማለት አንችልም። ቅዱስ ጳውሎስ ለባለስልጣናት ጸልዩ ባለ ሰዓት ኔሮን ቄሳር ነበረ፣ የዛን ጊዜ የነበረው ንጉሥ። ኔሮን ማለት ምዕመናን ሮምን እያቃጠለ በገና የሚመታ ሰው ነው። ሮም ላይ እሳት ለቆ ሰው ሲጮህ የሰው ጩኸት እንዳይሰማኝ እንዳይረብሸኝ በገና አልጫወት የሚል ሰው ግን ለእሱም ጸልያለች ቤተክርስቲያን። ክፉም ሆነ ደግም ሆነ ለሁሉ ምን ትላለች ቤተክርስቲያን? ትጸልያለች። የአየሩን ሁኔታ ዝናቡን። በአንድ ሀገር ምን ሆነ መሰላችሁ? አንድ ሰውዬ ሁለት ሴት ልጆች አሉት፣ መንታ ናቸው። ሁለቱም እድሜያቸው ለጋብቻ ሲደርስ ይድራቸዋል። አንደኛይቱን ለገበሬ ይድራታል፣ ሁለተኛዋን ደግሞ ለሸክላ ሰሪ ይድራታል። ከተዳሩ በኋላ ጥቂት እንደኖሩ እስቲ ልጆቼ እንዴት ናቸው ብሎ አንድ በሰንበት ወጥቶ ሊጠይቅ ሄደ። ያ ሰው ጠዋት ሄደው የገበሬ ቤት ነው። ያው የገበሬ ቤት እንደምታውቁት ሙሉ ነው። ጥሩ ቁርስ ጋበዙት፣ በላ ጠጣ። እንዴት ናችሁ ኑሮ እንዴት ነው አሉት አላቸው። እግዚአብሔር ይመስገን ጥሩ ሕይወት እየኖርን ነው። ምን ነው ምን ተጣላችሁ እርስ በርስ? አይ በፍጹም አንድ ችግር ገጥሞናል። ዝናብ ከዘነበ አንድ ወር ሆኖታል። ገበሬ ደግሞ ለመዝራት ምን ያስፈልገዋል? ስለዚህ አደራህን ለጸሎት በቆምክ ጊዜ ወደ እግዚአብሔር ምን እንዲያደርግ ጸልይልን። ምንም ችግር የለም ጸልያለሁ ብሎ ከሰዓት ደግሞ ወደ ሁለተኛዋ ልጅ ቤት ሄደ። ሁለተኛዋ ልጅ ደግሞ ምንድን ነው ያገባችው ብያቸው፣ ልክ እንደዚህ እናንተ እንደተቀመጣችሁት ሜዳ ላይ ሸክላ ሰርተው ሰርተው አስጥተዋል። ምን እንዲሆን ገባ፣ በላ፣ ጠጣ፣ ተጋበዘ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን። እንዲያውም አሁን አንድ ወር ሙሉ ዝናብ ምን አላለም። በዚህ ከቀጠለና ካልዘነበ ያሰጣነው ደርቆ ሀብት በሀብት ነው የምንሆነው። ስለዚህ አደራ ለጸሎት በቆምክ ጊዜ ምን አድርግልን? ዝናብ እንዳይዘንብ ጸልይልናል። ይህ አባት ቀና አለና እግዚአብሔር ሆይ እንደምታደርግ አድርጋቸዋል። ቅዳሴውን ሰምታችኋል። በሚሻበት ቦታ ዝናሙን ያዘንብ ዘንድ ስለ ዝናብ እንማልድሃለን። ምን በሚልበት ቦታ? በሚያስፈልግበት ቦታ መርጠህ እዚህ ጋር መዝነብ ከሌለበት አታዝንበው፣ መዝነብ ያለበትን አዝንበው። የወንዙን ውሃ እስከ ልክና እስከ ወሰኑ ይሞላ ዘንድ ከልኩ ካለፈ ምን ይሆናል? ጎርፍ መጥቶ ሕዝቡን ማረው ከማለት እስከ ልክና እስከ ወሰናቸው ሙላው ማለት አይሻልም? በእውነት ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ቅዳሴ ጥልቅ ጸሎት ነው ምዕመናን። ሌላው በእውነት ቅዳሴ ከሌላው ጸሎት የሚለየው የእኛን ቤተክርስቲያንም ከሌሎች እንጸልያለን ከሚል ሁሉ የሚያደርጋት የስሜት ሕዋሳቶቻችንን ሁሉ የሚቆጣጠር ጸሎት ቢኖር ቅዳሴ ብቻ ነው። የስሜት ሕዋሳት ስንት ነበሩ ምዕመናን? ጨመሩ እንዴ ኑሮ ሲወደድ? የስሜት ሕዋሳት ስንት ናቸው? አሁን እዚህ ጉባኤ ላይ ፊት ለፊት ያላችሁ ወይም በፕሮጀክተርም የሚናገረውን ሰው ታያላችሁ፣ ድምፁን ትሰማላችሁ፣ አለቀ። ቅዳሴ ላይ ግን አምስቱንም የስሜት ሕዋሳት ነው እግዚአብሔር እንዲያመልኩ የምናደርገው። ሰው ሲያስቀድስ ውጭ ካልቆመ፣ በእውነት የምታስቀድሱ ሰዎች ምክንያት ካልከለከላችሁ መቅደስ ገብታችሁ አስቀድሱ። ክርስቲያን ናት የእኛ ቤተክርስቲያን፣ የምትሰማ ብቻ አይደለች፣ በጣም የተዋበች ስዕላቱ፣ እያንዳንዱ ስርዓት ካህናት አንድ ቦታ ቆመው የሚቀድሱበት አይደለም የኛ ስርዓት።
እንደኛ ያለ ወርቅ የሆነ ስርዓት ያለው ከሌሎች የተተረጎመውን እንኳን እጅግ በሚደንቅ ስርዓት አሳምራ የምትቀድስ የኛ ቤተክርስቲያን ነች። ቅዳሴ የሚያስቀድስ ካህናት አንድ ቦታ ቆሞ አይቀድሱም። ይገባሉ፣ ይወጣሉ፣ በእኛ መካከል ይዞራሉ። የሚዞሩት እንደው በዚህ ጋር ቦታ ይቀርበኛል ብለው አይደለም። እያንዳንዱ አገባቡ አወጣጡ የራሱ ትርጉም አለው። ካህናቱ በእኛ መካከል ዞረው እያጠኑ ጸሎት እያደረጉ ይገባሉ፣ ይመለሳሉ። መቼ ነው? የቅዱስ ጳውሎስ መልእክት ሲነበብ ነው። ሌሎች መልእክታት ሲሆን ከመቅደስ የሚሆኑ ካህናት፣ የጳውሎስ መልእክት ሲሆን ግን ይዞራሉ። ዓለምን ዞሮ ያስተማረ ሐዋርያ ማን ነው? ቅዱስ ጳውሎስ ነው። ስለዚህ ያለን በጆሮአችንስ ምኑን? ዜማውን፣ ወርቅ የሆነ ውብ የሆነ ዜማ ነው ያለን፣ ወርቅ የሆነ ዜማ። ስለዚህ ዜማውን እንሰማለን። በአፍንጫችንስ ምኑን? የዕጣኑን መዓዛ። አፍንጫስ እግዚአብሔርን ማምለክ የለበትም? ሕዋሳት ሁሉ ማንን ማምለክ አለባቸው? ስለዚህ በአፍንጫችን የዕጣኑን መዓዛ እናሸታለን። በምላሳችን የቻለ ስጋው ደሙን ይቀበላል፣ ያልቻለ የቅዳሴ ጠበል ምን ይላል? የቀረን መዳሰስ ነው። ወንጌል ያሳልሙናል። መጨረሻም ካህናት መጥተው በእጃቸው ምን ይሉናል? ስንት ሞላ ማለት ነው። ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ። የስሜት ሕዋሳቶቻችንን ሁሉ ለእግዚአብሔር አምልኮ የምታውል ቤተክርስቲያን ነች። ሌላው ምዕመናን፣ ቅዳሴ ማለት የክርስቶስን የሕይወት ታሪክ የሚያሳይ እንደው እንደ መንፈሳዊ ፊልም ቁጠሩት። አንድ ሰው አስቀደሰ ማለት ክርስቶስ ከተወለደበት ወደ ሰማያት እስካረገበት ያለውን ጉዞ የ33 ዓመት ከ3 ወሯን ጉዞ በዛች ቅዳሴ ሰዓት ላይ ያያል። በእውነት ስርዓተ ቅዳሴው የክርስቶስ የሕይወት ታሪክ ነው። ዝም ብሎ ስሙን መጥራት ብቻ አይደለም የኛ ቤተክርስቲያን። ቅዳሴ ሲጀመር አስተውላችሁ ከሆነ ካህናት የሚነሱት ከየት ነው አላችሁ? ካህናት ከየት ነው የሚነሱት? ቤተልሔም ክርስቶስ ምን ያደረገበት ነው? የእኛ ቤተክርስቲያን ገና ሲመጣ በሳርና በእንትን ቤተልሔም የምትሰራ ቤተክርስቲያን አይደለች። ቋሚ ቤተልሔም አላት። ሌሎች ለገና ለበዓሉ ብለው ሰርተው ያፈርሱታል። የኛ የማይፈርስ ቤተልሔም አለን በስተምስራቅ ሁልጊዜ ቋሚ ቤተልሔም። ቤተልሔም ወይ ደስ ይበልሽ ብለን የምንሳለማት የህይወት የእንጀራ ቤት ነው ቤተልሔም። የህይወት እንጀራ ክርስቶስ ህብስቱና ወይኑ የሚዘጋጅበት፣ ወደ ስጋው ደሙ የሚለወጠው መስዋዕት የሚሰራበት አማናዊ ቤተልሔም በቤተ ክርስቲያን ውስጥ አለ። ካህናት ከቤተልሔም መነሳታቸው ክርስቶስ ተወለደ ማለት ነው። ምዕመናን ልክ ቅዳሴ ሊጀመር ሲል ደወል ስትሰሙ አሁን ተወለደ ማለት ነው። ከቤተልሔም አንስተው እስከ ቤተ መቅደስ የሚያደርጉት ጉዞ ወደ ቀራንዮ ያደረገው ጉዞ ምሳሌ ነው። ክርስቶስ ለመሰቀል እኛ ሳናያቸው በካህናት በር ይገባሉ። በዓመት አንድ ጊዜ ግን በዋናው በር ዞሮ ይገባሉ። መቼ ነው የሚገቡት? እስቲ በሆሳዕና ዕለት። ለምን? ክርስቶስ ሌላ ጊዜ ወደ ኢየሩሳሌም እንደ ተራ ሰው ማንም ሳያየው ይገባ ነበር። እየተዘመረለት እየተነጠፈለት የገባው መቼ ነው? ስለዚህ ምንጣፉን እየረገጡ ካህናት ይገባሉ። እንኳን ላንተ ለተቀመጥክባት አህያ ራሱ መሬት መርገጥ ምን አይላትም አይገባትም ብለው ልብስ አውልቀው አንጥፈዋል። የረገጠው ክርስቶስ ነው፣ አህያይቱ ነች። አቤት አህያይቱ። እንደውም አርመኖች ሲተርኩ ምን ይላሉ? አህያና ውርንጫይቱ አይደሉ እናትና ልጅ አይደሉ የዛን ቀን ክርስቶስ የሄደባቸው እና ትንሿ አህያ ሕፃኗ አህያ ደስ አላትና እናቷን በሳምንቱ አሁንም ኢየሩሳሌም ካልሄድን አለች፣ እንዲነጠፍላት ማለት ነው። ኧረ ተይ ይቅርብሽ፣ አይ የኢየሩሳሌም ሰው ጥሩ ሕዝብ ነው እና ይንከባከበኛል፣ አላየሽም ባለፈው ሳምንት ያሳየኝን ክብር አሁንም ፈልጋለሁ ብላ አስቸገረች። ኧረ ተይ ልትላት እምቢ ስትል ተያይዘው ሄዱ አሉ። አህያ እናት አህያና ልጅ አህያ ሲሄዱ ያነጥፉልኛል ብላ ስትጠብቅ ራሷኑ በዱላ አነጠፏት ማለት ነው። የተነጠፈው ለእሷ ነው ለክርስቶስ ነው? ዛሬ አገልጋዮችን፣ ካህናትን፣ አባቶቻችንን፣ መምህራንን አንጥፈን አስፋልት በኦሞ አጥበው እኮ እንኳን ላንተ ያንተን ታቦት ስጋና ደም የሚፈተትበትን ታቦት ያከበሩ ካህናት እግራቸው መሬት መርገጥ አይገባውም ብለው ምንጣፍ የሚያነጥፉ ብዙዎች አሉ።
ይህ ሁሉ ክብር የሚሰጠው ግን ለሰው ሳይሆን ለማን ነው? ለእግዚአብሔር። ስለዚህ በምንጣፉ ይገባሉ መኳንንት፣ ደጆቻቸውን ክፈቱ ይላል ዲያቆኑ ያዜማል። የክብር ንጉሥ ይግባ ይላሉ ቄሱ። የክብር ንጉሥ ክርስቶስ ይገባል። ቅዳሴው ይጀመራል። ቅዳሴ ተጀመረ ማለት ምዕመናን ክርስቶስ ተሰቀለ ማለት መስቀል ላይ ነው ያለው ታቦቱ። እኛ እንደ ኦሪት ታቦት አስርቱ ትእዛዛት የተጻፈበት ታቦት የለም። አሁን አልፋና ኦሜጋ የሚለው የክርስቶስ ስም ነው ያለው በታቦቱ ላይ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። ሁሉም ታቦት ላይ ጉልበት ሁሉ ለማን ይስገድ? ለክርስቶስ ይስገድ የሚል ታቦትን ነው ጣዖት ነው የሚሉት አንዳንድ ሰዎች። ጉልበት ሁሉ ለጌታ ይስገድ ይላል። ለዚህ ነው ታቦት ሲወጣ ስታዩ መጀመሪያ ማድረግ ያለብን በግንባራችን ተደፍተን ምን ማለት ነው? ጉልበት ሁሉ ለማን ይስገድ? ለኢየሱስ ክርስቶስ ለስሙ ይስገድ ይላል። አሁን በዚህ ትውልድ ታቦት ሲወጣ ፎቶ ነው የሚያነሳው። ግን የመጀመሪያ ስራ ታቦት ሲወጣ በግንባራችን ተደፍተን ለስሙ መስገድ ነው። እና ታቦቱ ቀራንዮ ነው፣ የሚፈተተው ስጋ ወደሙ ነው። ቅዳሴው ላይ የሚሆነው መስቀል ላይ የሆነው ነው። ቅዳሴው ላይ መስቀል ላይ ስጋው ተቆርሷል፣ ደሙ ፈሷል። ቅዳሴው ላይ ቆርሳል፣ ይፈሳል። በመስቀል ላይ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በቅዳሴ ላይ እርቃኑን ለመሸፈን መጋረጃው መንጦላይቱ ይዘጋል። ፀሐይ ጨረቃን ማጨለም ቢያቅተን መጋረጃውን መዝጋት እንችላለን? አንችልም? የምንችለውን እናደርጋለን። በመስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ። ቅዳሴው ላይ ያለነው ወንበዴዎች ደግሞ ተዘከረነ በውስተ መንግስትከ፣ በመንግስት በመጣ ጊዜ ምን በለን፣ እሱ ያስበን ሁላችንን። ቅዳሴው ተፈጸመ ማለት ምዕመናን ድርገት ሆነ ይባላል በእኛ ስርዓት። እስቲ በሉ ድርገት። ድርገት ማለት አንድ ደርግ ማለት ምን ማለት ነው? አትደንግጡ፣ አይዟችሁ። ደርገ በግዕዝ አንድ አደረገ ነው። ድርገት አንድነት ነው። ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ ስላለ ድርገት ማለት አንድነት ነው። ስጋውን ደግሞ ስንቀበል ከክርስቶስ ጋር አንድ ሆነን ማለት ነው። ልክ ስንቀበል ካህናቱ ጸሎት አድርገው ናኩቶ 6 ላይ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ስለዚህ አመስግነን ጸልየን ካህናቱ አቡነ ዘበሰማያት ሰጥተውን ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ምን ይባላል? የቅድሙ አቤት የአሁኑ እርገት ማለት ክርስቶስ ወደ ሰማይ ምን አለ? አረገ። ትዝ ይላችኋል፣ ክርስቶስ ሲያርግ ሐዋርያት አንጋጠው ያዩ ነበር። በእውነት ያሳዝናሉ። እሱም ብለው ቤት ንብረታቸውን ጥለው ተከትለው እያዩት ሄደ ወደ ላይ። አዝነው ተክዘው ሲያዩት ደመናም ሰውራ ተቀበለችው ይላል። ሸፈነችው ደመና። እያዩ አቀርቅረው አዝነው እያለ ሁለት መላእክት መጡና እናንተ የገሊላ ሰዎች ሆይ ወደ ሰማይ ሲያርግ ያያችሁት ክርስቶስ እንዲሁ እንዳያችሁት ተመልሶ ወደ እናንተ ሰላም ወደ ቤታችሁ። ካህናቱ ወደ ቤተ መቅደስ ሲገቡ እርገት ነው አለን አይደለ? ከውስጥ ይወጡና ዲያቆኑና ቄሱ ጸሎት አድርገው በሰላም ወደ ቤታችሁ ግቡ አይሉም ይላሉ። እንደውም ብዙ ሰው ከቅዳሴ የሚወደው በሰላም ግቡ የሚለውን ነው አሉ። አሜን ሲል ራሱ በደንብ ነው የሚለው። ከልደቱ ጀምረን እርገቱ ላይ ፈጸምን። በእውነት ይህችን ክርስቶሳዊት የሆነች ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። አደራችሁን ምዕመናን፣ ምንም ነገር ባይመቻችሁ ለቅዳሴ ግን ጊዜ አትጡ። ከቅዳሴ በላይ ቅድስና የለም። አሁን ሁላችን እዚህ ያለነው እንኳን ንስሐ ገብተን ስጋውን ደሙን ብንቀበል እንኳን ወረርሽኝ እንኳን በሽታ ሊነካን ቀርቶ ለዓለም መትረፍ እንችላለን። አንችልም? እንችላለን። አንኮነንም። እንኳን በምድር በሰማይ ኩነኔ። ምን አሉ ባለበገናው? ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ እኔ ምን ቸገረኝ፣ አብረን እንወርዳለን አሉ። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ። ከክርስቶስ ጋር መሆን ማለት እኮ ነው ስጋው ደሙ መቀበል። አሁን ችግሩ ብዙ ሰው ተቀበሉ ሲባል አይ ይላል። እስቲ መቼስ ጨልሟል እንጂ እጅ ለማውጣት አይመችም። ያልቆረበ እጁን ያውጣ ብል በጣም ብዙ ሰው ያወጣል እጁ። አታወጡም? እስቲ ያልቆረበ ስል እኔ በሉ። ያልቆረበ ጉድ ነው ደግሞ። አታፍሩም እንዴ ምዕመናን? እዚች ቤተ ክርስቲያን ውስጥ ያልቆረበ አንድ ሰው የለም። ያቋረጠ ነው እንጂ ያልቆረበ አለ? ድሮም አልቆረባችሁ? የተቀበልነው ስጋ ደግሞ ከኛ ይለያል? እኛ ነን እንጂ ከእሱ የተለየ ነው። እሱ ከኛ መች ተለይቶ ያውቃል?
እስከ ዛሬ አብሬያችሁ ስኖር አታውቁኝም ምን ብሏል ሐዋርያት? እኛ ከእግዚአብሔር ጋር ያልነበርንበት ጊዜ አለ እንጂ እሱ ከእኛ ጋር ያልነበረበት ጊዜ የለም። አለ፣ ግን ሲቆይ ረሳ ነው። የምንሰራውን ሁሉ ኃጢአት የምንሰራው ቆርበን ነው። ይህን ማወቅ አለባችሁ። በቆረበ ሰውነት ነው። አሁን አንዳንድ ሰው ሲጠጣ ሲሰክር ሱስ ሲይዘው ወይ ሲጋራ ሲያጨስ ተው ስትሉት የቱ ጋ ነው ጥቅሱ ይላል። እስቲ አትቃም የሚል አለ ወይ ይላል። እየሰማችሁ ነው? እስቲ ሲጋራ ችግር የለውም ጫትም ችግር የለውም የሚል ሰው ቤተ መቅደስ ውስጥ ሲጋራ ይግባ ቢባል ይስማማል አይስማማም? ቤተ መቅደስ ውስጥ ይግባ ቢባል አይ እኔ እንደሱ አላልኩም አታጣሉኝ ይላል። እኛ የማን ቤተ መቅደስ ነን? ወደዚህ ሲጋራ ሲገባ ብታዩ ታማትባላችሁ፣ በስመ አብ ትላላችሁ። አንተ እኮ መቅደስ ነህ። አፍኒንና ፊናስ መቅደሱን አረከሱ፣ መቅደሱ ዝሙት ፈጸሙ። አቤት እንዴት ደፋሮች ናቸው እንላለን። አንተ እኮ መቅደስ ነህ። በመቅደስ ሰውነት ነው የምታደርገውን ሁሉ የምታደርገው። ጽላት ልባችን ነው። በልባችን ጽላት ይጻፍልን የሰማነውን ይባላል አይደል? አእምሯችን ሕሊናችን ጽላት ነው፣ ቃለ እግዚአብሔር የሚጻፍበት። ሰውነታችን የእግዚአብሔር መቅደስ ነው። እንደ መቅደስ ለመኖር እግዚአብሔር በቸርነቱ ይርዳል። አሁን ከፊታችን ምኩራብ አለ። መቅደሱ ሲሸጡ ሲለውጡ አስወጣቸው ሲባል ይበላቸው እንላለን። አለን አይደል? እንደኛ መቅደስ ሰውነታችን ላይ ገበያ ይዘረጋል፣ የኃጢአት ገበያ። በእውነት እግዚአብሔር ሁላችን በቸርነቱ ይማረን። አንዳንድ ሰው ስጋው ደግሞ ተቀበሉ ሲባል አንድ አዋጅ አለ ቅዳሴ ላይ። ቄሱ ይወጡና ዘኮነ ንጹሐ ይንሣእ ቁርባን፣ ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል፣ ንጹሕ ያልሆነ ግን አይ ደከማችሁ ምዕመናን፣ ንጹሕ የሆነ ከስጋው ከደሙ ምን ይበል፣ ንጹሕ ካልሆነስ እጄን ከአፍአዊ እድፍ ንጹሕ እንዳደረግኩ ደፍራችሁ ከስጋው ደሙ ብትቀበሉ እኔ በእናንተ ኃጢአት አልጠየቅበትም፣ ኃጢአታችሁ ወደ ራሳችሁ ይመለሳል እንጂ እኔ ከበደላችሁ ምንድን ነኝ ይላሉ። ይህን ሲሉ አንዳንድ ሰው ለምን ያስፈራሩናል ይላል። እንዴት ማን ንጹሕ አለ? ምን የሆነ ነው ያሉት? ንጹሕ የሆነ እንዴት ማን ንጹሕ አለ? ለዚህ እኮ ነው ምዕመናን የማይቀበሉት። ለዚህ ነው ለምን ታስፈራራላችሁ ይላል። እኛ እንደዚህ ብለን ስናስብ ደግሞ ዲያቆኑ ይህን የካህኑን ቃል ምን ያለ ወይም የሳቀና አንተ ሌላ ሀሳብ ስታስብ ዲያቆኑ እዛው ይረግምሃል። ጌታችንና መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም ላይ እንዳነሳሳው ይወቅ ይረዳ። ነገረኛ ሴት ዱላ ሰጥታ ምታኝ እንደምትል እግዚአብሔር ቅሰፈኝ ቅሰፈኝ እንዳለው እንደሚቆጠር ይወቅ። ከመቅሰፍት ይሰውረን እግዚአብሔር። ምን የሆነ ነው ስጋው ደግሞ የሚቀበለው አለ ዲያቆኑ። አረ የንጹሑ ሲገርማችሁ መቼስ በደህና ጊዜ ግዕዝ አንሰማም እንጂ ግዕዝ ብትሰሙ ደግሞ ቅዳሴ ላይ መቁረብ ያለበት ንጹሕ የሆነ ብቻ አይደለም የሚለው ቅዱስ የሆነ ነው። ምን የሆነ? ቅድሳት ለቅዱሳን የተቀደሰው ስጋው ደግሞ ለነማ? የንጹሑ ሲገርማችሁ ለነማ ምንድን ነው ልዩነቱ? አንድ ሰው ኃጢአት ሰርቶ ንስሐ ቢገባ ከኃጢአት ምን ይሆናል? ይነጻል። ቅዱስ ይሆናል። ቅዱስ ማለት እንደ እመቤታችን እንደ መላእክት መሆን ማለት ነው። ቄሱ ምን ይላሉ? ስጋው ደግሞ የሚገባው ምን ላሉ ነው? ለቅዱስ ይላሉ። ቅዱስ ጳውሎስ ደግሞ ከዚህ የባሰ ደግሞ የሚለው አለ፣ ለእኛ በተለይ ሊያስፈራ የሚችል ከእናንተ መካከል የክርስቶስን ስጋና ደም ሳይገባው የተቀበለ የጌታ ስጋና ደም ዕዳ አለበት። የምን ዕዳ? ሰው የገንዘብ ዕዳ ቢኖርበት ሰርቶ ይከፍላል። የስጋው ደሙ ዕዳ ከየት አምጥተህ ትከፍለዋል? ለእግዚአብሔር እግዚአብሔርን ልከፍለው አትችልም። ዕዳ አለበት። በዚህ ምክንያት ሳይገባቸው ስጋውን ደሙን ተቀብለው ከእናንተ መካከል የታመሙ የደከሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል፣ ሞተዋል ይላል። አሁን ቄሱ እዚህ ሲቀድሱ በሰንበት መተን ኧረ ምዕመናን ከናዝሬት ከአዳማ ምዕመናን ውስጥ ቆርበው የሞቱ ብዙ ሰዎች አሉ ቢሉ እናስቀድሳለን? ምንድን ነው የሚያስፈራሩን ነው የምንለው? እኛ ከሰማዩ ይልቅ የሚያስፈራን የምድሩን ነው። ስጋውን ደሙን ሳይዘጋጁ ተቀብለው የታመሙ የደከሙ የሞቱም አሉ ይላል። ለምንድን ነው ይሄ አዋጅ ማስፈራሪያ ነው ወይ? አይደለም። ስጋው ደግሞ መድኃኒት ነው አይደለም? መልሱልኝ።
ኃጢአት በሽታ ነው፣ እኛም በሽተኞች ነን። ስጋው ደግሞ ምንድን ነው? ሐኪም ቤት ስትሄዱ ሐኪም መድኃኒት ሲሰጥ ይህንን ኪኒን ትዝ ትዝ ሲል ዋጠው ብሎ ነው የሚሰጠው። ይሄ በቀን ሶስቴ እንዲህ አይነት ምግብ ምን አትበል፣ እንዲህ አይነት መጠጥ ሲለን አይ ካስፈራራኝማ መድኃኒት ይቀራል ትላለህ። በቀን ስንቴ ነው ያልከኝ ብለህ ማስታወሻ ትይዛለህ። ስጋው ደግሞ እኮ ያለ ማዘዣ ሊሰጡን እንፈልጋለን እንዴ መድኃኒቱ። ዋናው ግን ምዕመናን ቤተ ክርስቲያን ደጋግማ ማስፈራሪያ ነው፣ ያስጨንቃል። ኃጢአትን የሚሰራ ቢኖር ይወገድ ይላል ቅዳሴው። ምን ይበል? ለምን መሰላችሁ? እችን ቃል ከኔ ጋር በሉ። አንድ ሰው ለስጋ ወደሙ ብቁ የሚሆነው ብቁ አለመሆኑን ሲያምን ነው። ምን አለመሆኑን ሲያምን። ልክ አንድ ሰው እኔ በፍጹም ለስጋ ወደሙ ብቁ አይደለሁም ሲል ያኔ ምን መሆን ይጀምራል? ብቁ መሆን ይጀምራል። አይገባኝም ሲል ይገባዋል። ቤተ ክርስቲያን ደጋግማ ንጹሕ የሆነ ቅዱስ የሆነ የምትለን ንጹሕ ቅዱስ አለመሆናችንን ምን እንድንል፣ ኃጢአትን የሚሰራ ቢኖር ምን ይበል? ይወገድ ሲል ምን እንላለን? አምላካችን ሆይ እንደ ቸርነት ነው እንጂ። የተነሳያን የትሑታን ቤተ ክርስቲያን እኮ ነች። ቅድሳት ለቅዱሳን ይላል ቄሱ። ቅድሳት ለቅዱሳን ሲባል ተሰጥኦ ምንድን ነው? አታስቀድሱም? ቅድሳት ለቅዱሳን ምንድን ነው ተሰጥኦ? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ምን አሉ? ስጋ ወደሙ የሚገባው ለእነማን ነው ሲሉ እኛ ምን እንላለን? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ካህን ሆይ እንዴት እኛን ቅዱስ ሁኑ ትለናለህ? ቅዱስ ማን ነው? ቅዱስ አብ ነው። ቅዱስ ወልድ ነው። ቅዱስ እንዴት እኛ ቅዱስ ልንሆን ስንለው ነው እንዴ ይልና ቄሱ እግዚአብሔር ምስለ ኩልክሙ። እግዚአብሔር ከማን ጋር ይሁን? ቅዱስ እግዚአብሔር ነው ካላችሁ ቅዱሱ እግዚአብሔር ከማን ጋር ይሁን? ከአንተም ጋር ከመንፈስህ ጋር ከነፍስ ጋር ይሁን ብለን እጃችንን አንስተን እግዚኦ እንላለን። በእውነት ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። ምዕመናን ብዙዎቻችን ከስጋው ደሙ እንሸሻለን። አንዳንድ ሰው አስቀድሶ ሳይቆርብ ይሄዳል። ማስቀደስ ጥሩ ነው፣ አለመቁረብ ግን ያሳዝናል። እግዚአብሔር እንደውም ይህን አይቶ የሚያጸድቀው የሚመስለው ሰው አለ። አለመቁረቡን አይቶ የሚያመሰግነው የሚመስለው ሰው አይ መደፋፈርማ አያስፈልግም ይላሉ አንዳንድ ሰዎች። አለመቁረብህን ጭራሽ እንዲያይል እንደ ትትና። እስቲ ልጠይቃችሁ፣ አሁን እዚህ ከተማ ውስጥ እኛ ሰርግ ደግሰን በጣም ብዙ ገንዘብ አውጥተን ብዙ በሬ አርደን ብዙ መጠጥ ጠምቀን ጠጁን ጠላውን ውስኪውን አዘጋጅተን የከተማውን ሰው ሁሉ ብንጠራ የከተማው ሰው ዝንጥ ብሎ ለብሶ ግጥም አድርጎ ሰርግ ቤቱን ሞልቶት ከምግቡ ንክች ሳያደርግ በጣቱ ከመጠጡም ሳይነካ እግዚአብሔር ይስጥልኝ ብሎ ቢወጣ ምን ነው አልበላችሁም ስትለው አክብሬህ ነው ቢለን ደስ ይለን። ቅዳሴ እኮ ሰርግ ነው ምዕመናን። ሙሽራው ክርስቶስ ነው። ሙሽራይቱ ማናት? ቤተ ክርስቲያን ነች። ምግቡ መጠጡ ስጋውና ደሙ ነው። እንካችሁ ብሉ ጠጡ ብሎ እየጠራን አለመብላት እንዴት ማክበር ሊሆን ይችላል? ሰው ቤተ መንግስት ተጠርቶ እራት ተጠርቶ ቀርቶ ምነው ቀረ ሲሉት አክብሬ ነው የቀረሁት ይላል። እድል ነው። ቤተ መንግስት እራት ሰው 5 ሚሊዮን አይደል እንዴ ገንዘብ አውጥቶ እራት በላ ሲባል የሰማ ነው። ያ የማያስርብ የማያስጠማ ምግብ አይደለም። የ5 ሚሊዮን አትበላም ገብተህ። ለዛች ለጥቂት ጊዜ እንኳን ቤተ መንግስት ገብቶ መታየትን ሰው ክብር ያደርጋል። ይህች ቤተ ክርስቲያን ቤተ መንግስት ነች አይደለች? እግዚአብሔር ንጉስ ነው አይደለም? ዘላለማዊ ንጉስ፣ ህልፈት ሽረት የሌለበት ንጉስ። ቤተ መንግስት ውስጥ እራት እየተጠራችሁ አትቅሩ ምዕመናን። ተልካሻ ምክንያቱን ተውት። አገራችን ውስጥ ከሚመጣም ከመጣውም ሊመጣ ካለው መቅሰፍት መዳን የሚፈልግ ሰው የበጉን ደም የተቀባ ቤት መቅሰፍት አይነካውም። ቆማችሁ ስሙ፣ አሁኑኑ ተነሱ። ቤተክርስቲያን የምትለውን እዚህ የተገኘው ሰው ንስሐ ገብቶ ስጋውን ደሙን ይቀበል። ለመቀበል ያብቃን እግዚአብሔር። የሰማነውን በልቡናችን ያሳድርብን።